እግዚአብሔር አውሮፕላን ግዛልኝ ግዛ ብሎኛል ያለው ወንጌላዊ እያነጋገረ ነው።
ከሱ እስቲ እንጀምር።
እግዚአብሔር አውሮፕላን ግዛ ብሎኛል ያለው ወንጌላዊ በጣም እያነጋገረ ይገኛል። ይህ ሰው ከዚህ በፊት ሶስት የግል አውሮፕላኖች ያሉት ሲሆን በአሁኑ ሰዓት ደግሞ እግዚአብሔር ፋልኮን 7 X የተባለውን የግል አውሮፕላን ግዛ ብሎኛል በማለት ምዕመናኑን እንዲያጋዙት ጠይቋል። ማለት ለመግዛት ብር እንዲሰጡት ጠይቋል ማለት ነው።
አግዙኝ፣ ደግፉኝ። ከዚህ በፊት አራት አለ።
አጋዙኝ ነው። አግዙኝም አጋዙኝም።
ከዚህ በፊት ሶስት ነው ያለው።
ሶስት አለ። በተለያዩ ጊዜዎች እንግዲህ የተለያዩ ሃይማኖት ተከታዮችን እያስቆጡ ያሉ ግለሰቦች ብቅ ብቅ እያሉ ነው። ይህ ሰው አሜሪካዊ ሲሆን አገልጋይ ጄሰስ ዲፕላንቲስ ይባላል። ፋልኮን 7 X የተባለውን አውሮፕላን 54 ሚሊዮን ዶላር ማለትም በእኛ 1.5 ቢሊዮን ነው እንዳረሰ ይሆናል፣ ግምቱ ወደዛ ይሆናል ማለት ነው። በዛ ግዛ ተብያለው ብሏል። ታዲያ ይሄ አውሮፕላን ከተሳካለት አራተኛ አውሮፕላን ሆኖ በስሙ ይመዘገባል ማለት ነው። ግለሰቡ ለቤተ ክርስቲያኗ ነው ቢልም ብዙዎቹ ግን እየተቃወሙት ይገኛሉ።
የግል አይሮፕላን ግዙልኝ ካለ በኋላ ለቤተ ክርስቲያኑ ትንሽ ይከብዳል። በነገራችን ላይ ከዚህ ጋር በተያያዘ ብዙ ክሶች መጥቶብናል። አስተያየት መስጠት አልፈልግም፣ ግን ስር እየሰደደ ነው። እለት ከእለት እየባሰ መጥቷል። አንድ ቀስታችን የጠቆመን የፎቶ ማስረጃ አለ።
የፎቶና የቪዲዮ።
አዎ፣ ነቢይ እዩ ጩፋ።
እዩ ጩፋ።
በሐዋሳ church አለው። በ martial art ወይም በካራቴ በመፈወስ ይታወቃል።
ማለት
ያው በካራቴ ወይም በ martial art እግሮቹን እያወናጨፈ እያነሳ በመፈወስ ይታወቃል። ወይም ሃይማኖታዊ ስርዓቱን
በሱ መስክ አድርጎታል። እሺ።
የእሱ ምስል የታተመበት ዘይት የፈውስ ዘይት በ1,000 ብር እየተቸበቸበ ነው። 500 ብርም ተሽጧል። የሽቶ አይነት መልክ ያለው። ያው ብዙ ጊዜ ትዳፈራላችሁ በሃይማኖት ዙሪያ ባትናገሩ የሚል በርካታ አስተያየቶች ይመጣሉ። እዚህ ላይ ብናበቃው አሪፍ ነው፣ ግን ይሄኛው በማስረጃ ነው የመጣልን እኛ ጋር። 500 ብርም 1,000 ብርም የሚሸጥ ነው። የነብይ እዩ ጩፋ ምስል አለበት። የሽቶ አይነት ነው።
እኛ በምንሰራ ሰዓት ማንኛውም ነገር ያለ ማስረጃ ልንሰራ አንችልም። ማስረጃ ይዘን ነው። ግን አንዳንዴ በፈለግከው እምነቱ ውስጥ ሁን ማለት ሊከተሉት ይችላሉ። ግን አንዳንዴ ትክክል ነው እውነት ነው ወይ የሚለውንም ራሳቸውን ቢያረጋግጡበት ቢያዩት ጥሩ ነው፣ የተሻለ ነው። አንዳንዴ ደግሞ ስም የሚያጠፉም ይኖራሉ።
ለሁሉም መልካም ልቦና ይስጥ። ለማንኛውም ግን ነብይ እዩ ጩፋ በፎቶ የተረጋገጠ ማስረጃ መጥቶልናል። በ1,000 ብርና በ500 ብር እየተሸጠ ነው። Spray ልትለው ትችላለህ። Spray ነው።
ስለዚህ ፈውስ ይሰጣል እያለ በ500 እና
የፈውስ ዘይት ይባላል። የእሱ ምስል ነው የታተመበት። ለማንኛውም ታዋቂ ፓስተር ነው። በጣም ብዙ ተከታዮች አሉት። በሐዋሳ church አለው። ስለዚህ ምናልባትም በ martial art ያለውን ብዙዎች ያስታውሱታል ብዬ አስባለሁ።
ጫማ ጥፊ የሰደደ ሰዎች የሚወድቁበት ምናምን አይነት ፈውስ ነው እንግዲህ።
ያው እያነጋገረ ነው፣ እንድትቆጠቡ ነው። ምናልባትም ሃይማኖቱን ስሙን እያጠፉት ከሆነ ከዛም ነገር እንድትቆጠቡ ለማሳሰብ ነው።
ነጣጥለው እንዲያዩትም።
አዎ፣ አንዴ ታስታውስ እንደሆነ ፓስተር ጻዲቁ ማለትም የኢትዮጵያ ወንጌላውያን ቤተክርስቲያን ኃላፊ ራሳቸው እንዲህ ቃል በቃል ከኛ እምነት ውስጥ ውጪ የሆኑ ሰዎች የእኛን እምነት ሲጎድፍ አይተው ማስጠንቀቂያ እየሰጡ ነው፣ እነሱን ልንቃወማቸው አይገባም የሚል።